እንዴ ሰላም መቅዲ፣ እንዴት ነሽ? ሰላም ነው? እንዴት ነው? ደህና ነሽ ወይ?
ዛሬ ከየት ተገኘሽ እባክሽ?
ዛሬ ካለሁበት መጣሁ መቅዲ።
ምነው ብዙ ጊዜ ነይ ሰላም በይኝ እስቲ አናግሪኝ፣ እንነጋገር፣ እንደ እህት እንመካከር ብልሽ እምቢ አልሽኝ።
አዎ መቅዲዬ ልክ ነሽ። በጣም ጠፍቻለሁ። ግን ምን ላድርግ ታውቂያለሽ፣ የቤቱ ስራ አለ፣ በዛ ላይ ትምህርቱ ትንሽ busy አድርጎኝ ነው። ለዛ ነው የጠፋሁት።
ቤት እንኳን እህትሽ ጋር አትሂጂ የሚልሽ ሰው የለም እኮ። ስለዚህ ምን ነው አንዳንዴ መተሽ ብትጠይቂኝ አለሽ ወይ እህቴ እንዴት ሆንሽ እንኳን አይባልም።
አዎ በጣም ብዙ ጊዜ ጠርተሽ ነበረ፣ ግን በቃ ትምህርት በጣም አጨናነቀኝ መቅዲ፣ አልቻልኩም። ለዛ ነው። እሺ።
ይህን ያክል የሚያጨናንቅ ትምህርት ምን ሆኖ ነው እባክሽ?
አዎ መቅዲ ልክ ነሽ። በጣም ጠፍቻለሁ። ግን እንደምታውቂው ነው የግቢ ነገር ትንሽ አጨናንቆኝ ነው። ፈተናው፣ assignment ኡ፣ ሁሉም ነገር ትንሽ ተደራርቦብኝ ነው። ዛሬ ራሱ ፈተና ተፈትኜ ነው ባይገርምሽ የመጣሁት እና ሰሞኑን ትንሽ የሰማሁት ነገር አለ እና በሚዲያ እሱ አሳስቦኝ ነው ለምን አላወራትም እህቴን ብዬ ነው የመጣሁት።
በሰላም?
በሰላም ነው መቅዲ። ስለ ጡት ካንሰር ቅድመ ምርመራ ሰማሁኝ እና ለምን መጥቼ እሷን አልጠይቃትም ብዬ አስቤ ነው መቅዲዬ።
በጣም ጥሩ አድርገሻል። አዎ ልክ ነሽ። አንዲት ሴት ልጅ ከ18 ዓመት እስከ 20 ዓመት ባለ ጊዜ ውስጥ ራሷን የጡት ካንሰር ቅድመ ምርመራ ማድረግ መጀመር አለባት። ወይም ደግሞ በዘር በኩል ከዚህ በፊት እናት ወይም ታላቅ እህት በጡት ካንሰር የተያዙ ከሆነ አንዲት ልጃገረድ ወይም አንዲት ልጅ በ10ኛው ዓመቷ ማለት ነው የጡት ካንሰር ቅድመ ምርመራ ማድረግ አለባት። እሱንም የምታደርገው በየ6 ወሩ ራሷን ማስመርመር አለባት። ወይም ደግሞ በ18 ዓመት የምንጀምር ከሆነ ደግሞ በየወሩ ራሳችንን ቤት ውስጥ ማየት እንችላለን። እሱንም የምናደርገው ደግሞ በሶስት መንገድ ነው። አንደኛውና የመጀመሪያው በመስታወት ፊት ለፊት በመቆም እጃችንን እንደዚህ አድርገን አንደኛው ከአንደኛው ከለሩ ወይም መልኩ የሚለይ ከሆነ፣ ያበጠ ነገር ካለው፣ አንዱ ከአንዱ የወረደ ከሆነ፣ ለየት ያለ ነገር ከዚህ በፊት ከምናውቀው ለየት ያለ ነገር ካለ እጃችን እንደዚህ በማድረግ በመስታወት ፊት ለፊት በማየት አንደኛው መንገድ በዚህ check ማድረግ እንችላለን፣ ማየት እንችላለን። ሁለተኛው ነገር በመተኛት አንድ እጇን እንደዚህ በማድረግ እንደዚህ ክብ በመስራት እንደዚህ እየነካካ የጠጠረ ወይም ደግሞ ያበጠ ለየት ያለ ነገር ህመም የሚሰማን ከሆነ እሱም አንደኛው መንገድ ነው። አንደኛው እጃችንንም እንደዚሁ ደግመ ማለት ነው ማየት አለብን፣ ሁለቱንም ጡት ለማየት ማለት ነው። ሶስተኛው መንገድ ደግሞ በመነካካት ወይም በመጭመቅ የሆነ መግል የሚመስል ነገር እንደዚያውም ደም ፈሳሽ ነገር የሚወጣ ከሆነ ለበለጠ ምርመራ ወደ ጤና ተቋም መሄድ አለብን ማለት ነው። እንዲያውም ቪዲዮ ስላለኝ ለምን አልክልሽም? ስለመጣሽ በጣም ነው የማመሰግነው እህቴ።
በጣም ገብቶኛል። ትክክለኛው ቦታ እንደመጣሁ አውቄያለሁኝ።